ለአማራ ሕዝብ ያገባኛል ብሎ የሚቆረቆር ሰይጣን መሆኑን እያየን አብረን እንታገላለን።
ከፈጣሪ በታች የአማራ ወላጅ ወገን ተከዜ
በዚህ በጣም ይበሳጩ ነበር ይላል። የት ሲመጡ መሰላችሁ? እንግዲህ ወልቃይትና ሰሜን ሲመጡ ማለት ነው። ይሄንን እንዲያባዲ ነው የሚለው እንግዲህ ፈረንሳዊ ነው።
እጅህ እንዳሰጥ ስንት ጥይት አለ አልኩት። 30 ጥይት አለ አለኝ። አንዷን አውጣና ጠረጴዛ አስቀምጣት ነው ያልኩት። ምንም ጥርጥር የለውም። ጠረጴዛ ላይ አስቀምጣት። የመጨረሻዋ ላይ እሷን ጥይት ጠታት እጅህ እንዳሰጣት።
በአራቱም አቅጣጫ የተቋቋሙ የአማራ ማንነት ኮሚቴዎች ወደ አንድ መጥተው ሊሰሩት የሚገባ ጉዳይ የለም ወይ?
አማራነት ኢትዮጵያዊነት ነው። አማራነት አማራነት ነው፣ ራሱ ክብር ነው።
የወልቃይት ጠገዴ የአማራ ማንነት አስመላሽ ኮሚቴ የአማራ ክልል ሕዝብ የሚያነሳቸውን የወሰንና የማንነት ጥያቄዎች ለማጥራትና ግንዛቤ ለማስጨበጥ በፌዴራል ደረጃ ከሚገኙ የአማራ ክልል ሕዝቦች ጋር ውይይት አድርጓል። በውይይቱ የአማራ ክልል ሕዝብ የወሰንና የማንነት ጥያቄዎችን አስመልክቶም የኮሚቴው ምክትል ሰብሳቢ የሆኑት መቶ አለቃ ደጀኔ ማሩ ለመድረኩ ተሳታፊዎች አብራርተዋል።
እያንዳንዳችን ለዚች ሀገር የደገፍነ መስሎን ስንበድል ቆይተናል። ሁላችንም ማለት ነው። እኔ 1984 በትግራይ ኮረጆ መጥቶ ምርጫ ሲካሄድ ያ ነበር የነቃሁት። አንድ ነን እያሉ፣ አንድ ድርጅት ነን እያሉ፣ አንድ መንግስት ነን ሲሉ የነበረ ሰዎች ምርጫ ሲመጣ በትግራይ ኮረጆ መጣ የሽግግር መንግስት እንደምታስታውሱትና ያኔ ጀምሮ ትክክል አይደለም የሚል ጠገዴ ላይ ተቀምጬ ያንን ጥያቄ ስናነሳ ነበረ። በዚች ምድር ሳልንበረከክላቸው የቀረሁ እኔና እኔ ብቻ ነኝ። የእነሱን እጅ የኔን እጅ ሳይነኳት የቀሩ ግን በቂ ስራ ሰርቻለሁ። በቂ ስራ። ከዛ ችግሩን ለመፍታት ጫፍ ተደርሶ ሳለ ሻዕቢያ ወረራ ተደረገ። ወደ ሻዕቢያ አካሄደ። ከዛ ከተመለስነ በኋላ በርካታ ግጭቶች፣ በርካታ ተኩስ ልውውጦች እየተደረጉ በልኩ ተገድቦ እንዲቆም ህወሓት ወደ ላይ ወደ ፈለገው አጀንዳ ወደ ጎንደር እንዳይጠጋ ወደ መተማ እንዳይሄድ ሀለው የመገደብ ስራ ግን በርካታ ስራ ሲሰራ ቆይቷል። ከዚህ በኋላ ምንድን ነው የተደረገ? በግል ለእኔ ነው ያዙኝ። አንድ ሚስጥር ልንገራችሁ እንዳጠሉኝ። አብዛኛው እኔ ትግሬ ነኝ፣ ግማሽ ጎኔ። ዘሬን ቆጥረው መጡና ከቤት አንተ ትግሬ አይደለህም እንዴ? ለምንድን ነው የትግራይ ቤተሰቦች መጥተው አርሰው እንዳይበሉ እዚሁ ነው የምትከላከል ያለህና ትክክል አይደለህም። በአባትህ ዘር በዚህ ገጥ፣ በእናትህ ዘር በዚህ ገጥ፣ በዚህኛው ገጥ፣ በዚህ ገጥ እንደዚህ አይደለህም የሚል ጥያቄ አቀረቡልኝ። የፌዴራል ደህንነቶች ናቸው እነሱ። አይ ትክክል ናቸው። ከላይ የመጡት ሰዎች እንደዛ የሚባል ወሬ እኔ በታሪክ እሰማለሁ። ምናልባት አማራ ደግ ለምለም አገር ስለሆነ ከትግራይ እየተሰደዱ ለሸቅል ይመጡ ነበር ይባላል እና ከዚህ ሲመጡ እየሰሩ እየሸቀሉ ዳጉሳ ቂጣ እየጋገሩ ኑግ እየለበዱ ወፍራም ጠላ እየጠመቁ ይሰጧቸዋል እና ወጀዳቸውን በቅጥር በድንጋይ ይክውላቸዋል። ከሰጧቸው በላይ ጨምረው ይሰራሉ። ከዚህ በየዓመቱ እንደዚህ ሲመላለሱ እኒህ ሰዎች ተጋብተን ብናስቀራቸው ደጎች ናቸው፣ እንደ የስራ ሰው ናቸው ሲሉ እኒህ አማራዎች በደግነት በየዋህነት ተጋብተው አስቀሯቸው ይባላል። ከዛ በዙር እየተዋለደ ሲመጣ እኔ ወደዚች ምድር ዓለም መጣሁ። እኔ ወደዚህ ምድር ዓለም ስመጣ ግን የአማራን ምድር ነው መጀመሪያ የረገጥኳት ከእናቴ ማህፀን ስወጣ። ስለዚህ pure አማራ ነኝ፣ ትግሬ ቅልቅል የለኝም አልኳቸው። ከዚህ የሞት ውሳኔ ተወሰነ። በቃ ሰይጣን ነው ይህ ሰውዬ መመታት አለበት ተባለ። አልተሳካም፣ እግዚአብሔር አልሰጠም። እንደገና የመከላከያ ደህንነት መጡና ሶስት አማራጮች ይዘንልህ መጥተናል። ሁለቱ በደንብ ይጠቅሙሃል። አንደኛው የምትፈልገውን ከተማ ምረጥ፣ ቤት እንግዛልህ፣ ፈለግከውን የእግር መኪና እንስጠህ፣ መንቀሳቀሻ ብር እንስጥህ፣ ወደ መሀል አገር ግባ። እዚህ ላይ እዚህ አፍንጫችን ላይ ተቀምጠህ አታውከን። ሁለተኛው ወደ አሜሪካን ሀገር እንስደድህ፣ ሁሉ በእጃችን ስለሆነ ፓስፖርቱ ማንኛውም በአንድ ቀን ጨርሰን እንስደድህ፣ ቤተሰብን ይዘህ ሄደህ እዛ ሰርተህ ብላ የሚል ነበር። ሶስተኛው ግን አይጠቅምህም፣ ልጆችን ብታሳድግ ይሻላል፣ በስብሰህ ትቀራለህ፣ መዋደቂያ አይገኝም የሚል ነበር። ሶስተኛ ያስቀመጡት። ይሄን አትመርጠውም፣ እውነታችን ነው፣ አትመርጠውም፣ ስለማይጠቅምህ የትም ስለማታመልጥ ታውቋቸዋላችሁ እንግዲህ። እና እኔ ያልኳቸው ነገር ግን ትክክል ነው። እናንተ በብሔር ትግሬ ሆናችሁ በሰራዊቱ ደግሞ የመከላከያ ሰራዊቱ ናቸው። ለትግሬ አርሶ አደር መሬት ስታስቡ እኔ የአማራ አርሶ አደር ነኝ፣ ለአማራ ሕዝብ መሬት ያስፈልገዋል፣ አልደራደርም ነው ያልኳቸው። ማንነት ክብር ነው። ትሞታለህ አለኝ። ገዳይ እግዚአብሔር ነው። ማንም አፉ በከፈተ ሰው አይገድልም። ከዛ ሽጉጤን ምዝዝ አደረግኩና ስንነጋገር ተነስተው ሄዱ። በቃ ተወው ነገ ስለ ያገኛታል ብለው ተነስተው ሄዱ። አልተሳካላቸውም። ይኸው ዛሬ ተገናኝተናል እኔና እናንተ። እንዲያውም ልንገርህ ነው ያልኩት፣ መጽሐፍ ቅዱሳችን ንጉሥ በሰራዊቱ ብዛት አይድንም ይላል። እስከ አፍንጫ በታጠቃችሁ ሰው አትገድሉም፣ ገዳይ እግዚአብሔር እንጂ ማንም ሰው አይገድልም። ጥያቄው ተጠናክሮ ይቀጥላል ነው ያልኳቸው። ይሄ ጥያቄ አንግበን ቆየን፣ ስንታገል ቆየን። እነሱም አልተሳካላቸውም። ኮሎኔል ደመቀ ጋር አንድ ስራ ልንሰራ እቅድ ነበረን። አላውቀውም፣ አያውቀኝም። በሆነ አጋጣሚ ተገናኘና ተዋወቅንና እሱ ነው ፈልጎ ያስገኘኝ። ስራ ልንሰራ እቅድና ፕላን አዘጋጅተን እንክረም እንሻገር ብለን እቅድ አወጥተን ከነታላይ ጋር ቅድሚያ የምተዋወቀው ከአታላይ ጋር ነው። ግን በሱ ግን ወታደር ስለነበረ እኔም ወታደር ስለነበርኩኝ ምን ማድረግ እንዳለብን ጥያቄያችን ዝም ብሎ እንደማይመለስ ጥያቄውን ለማስመለስ ምን ማድረግ አለበት፣ ምን መታከል አለበት የሚል የራሱ የሆነ ስራ ሰርተን ነበርና ጊዜ እንስጠው ብለን በአጋጣሚ ያ ነገር ሆነና እነሱ ቀድመው መጡና ስንደዋወል ድረስልኝ፣ ከበውኛል፣ እየደበደቡኝ ነው፣ ድረስልኝ የሚል ነገር መልእክት ከማንም በላይ ስለሚያምነኝ ስለተነጋገርነ ያ ነገር ተነጋገርንና ምንድነው ያልኩት እኔ አማራ መሆን ክብር ነው ልላችሁ ፈልጌ ነው። ምንም ጥርጥር የለው፣ ምንም ጥርጥር የለው። አማራነት ክብር ነው። አማራነት ኢትዮጵያዊነት ነው። አማራነት ኢትዮጵያዊነት ነው። አማራነት አማራነት ነው፣ ራሱ ክብር ነው። እና ስልኩ ገባና ሲነግረኝ አይዞህ ከእግዚአብሔር ጋር ደርስልሃለሁ፣ ስለምን ተማመን ነው የምነግራችሁ፣ እደርስልሃለሁ፣ እጅህ እንዳሰጥ ስንት ጥይት አለ አልኩት። 30 ጥይት አለ አለኝ። አንዷን አውጣና ጠረጴዛ አስቀምጣት ነው ያልኩት። ምንም ጥርጥር የለውም። ጠረጴዛ ላይ አስቀምጣት፣ የመጨረሻዋ ላይ እሷን ጥይት ጠጣት፣ እጅህ እንዳሰጣቸው አልኩት። ችግር የለውም እሱ አንተ ድረስ ሞክር፣ እኔ ግን እንደ አፄ ቴዎድሮስ አሳይሃለሁ ራሴን፣ ሽጉጤን ጠጥቼ ሞታለሁ የሚል ነገር ነው ያስቀመጠ እሱ። ይሄ የአማራ ክብር ነው፣ ቆራጥነት ነው። ስለዚህ እኔም ወንድሜ ደርሼ እኔም ደርሼ እንዲወጣ ወራሪዎቹ ድባቅ እንዲመቱ ተደርገዋል። ስለዚህ በሰፊው ወደ ኋላ እንመለስበታለን በውይይት። ይሄን ሁሉ አሳልፈን እኔም 2 ዓመት ጫካ ላይ ቆይቼ ከዚህ በኋላ እሱን ካወጣሁ በኋላ ባደራ ካስረከብነ በኋላ እነሱም እስር ቤት ገቡ፣ እኔም ጫካ ገባሁ። ከ2 ዓመት በኋላ መልሰን ተገናኝተናል። እሱ ወጥቶ እኔም ወጥቶ። ግን ምንም ይሁን ምንም ላረጋግጥላችሁ የምፈልገው ጉዳይ ወደደም ጠላም የወልቃይት ጠለምት ራያ ጥያቄ ይመለሳል።
ቀኛዝማች ፍትሃለው ደምስ በአጼ ኃይለ ሥላሴ ዘመነ መንግስት ከ1954 እስከ 58 የሁመራ ከተማ እንዲሁም ከ1966 እስከ 1969 የላስታ አውራጃ አስተዳዳሪ ነበሩ። እሳቸውም የተከዜ ወንዝ የአማራ ክልልና የትግራይ ክልል ወሰን እንደነበር የቃል ምስክርነታቸውን ሰጥተዋል።
ወልቃይት ጠገዴ የጎንደር አካል መሆኑ፣ አርማጭሆ፣ ቋራ፣ ጫቋዳኝ ሀገር የጎንደር አካል መሆኑ፣ ጎንደር የሚባለው የሰሜንና በጌ ምድር ወይም የበጌ ምድርና የሰሜን ጠቅላይ ግዛት ዋና ከተማ መሆኑ፣ ወልቃይት ጠገዴ በወገራ አውራጃ ስር ሆኖ ሁለቱም በወረዳነት ተከፋፍሎ ጠገዴ ወረዳ፣ ወልቃይት ወረዳ፣ ሰቲት ሁመራ ወረዳ እየተባለ የሚተዳደር ሀገር እንደነበረ ነው የማውቀው።
የሕግ ባለሙያዎቹ አቶ ውብሸት ሙላትና አቶ አለልኝ ምህረትም በውይይት መድረኩ የተገኙ ሲሆን፣ ታሪክንና ሕግን እያጣቀሱ ስለ ወልቃይት ጠገዴ፣ ጠለምት፣ ራያና መተከል የወሰንና የማንነት ጉዳዮች አስረድተዋል።
Transformation and Continuity in Revolutionary Ethiopia የሚለው መጽሐፋቸው ላይ ክሪስቶፈር ክላፋም እዚህ አዲስ አበባ ዩኒቨርሲቲ ነበሩ ድሮ በኃይለ ሥላሴ ጊዜ፣ ስለ ወልቃይትና ጠገዴ ሲያወሩ "The area separated from Tigray by impressive natural barrier of ሰቲት ተከዜ River has never been governed as part of Tigray at any period in the past, but has come under Gondar and ሰሜን ይላል። ይህ ወልቃይት እና ጠገዴ ከትግራይ የተለየው by impressive natural barrier ነው የሚለው። ይሄ የተፈጥሮ እንግዲህ መለያ ነው። በጣም አስደናቂ በሆነ በተፈጥሮ መለያ ነው የሚለው ክሪስቶፈር ክላፋም፣ ፕሮፌሰር ክሪስቶፈር ክላፋም። መቼም በትግራይ ስር ሆኖ ተዳድሮ አያውቅም። በአጼ ኃይለ ሥላሴም ጊዜ እንኳን ብናይ አንድ መርጀሪ ፔራም የምትባል ሴትዮ በ1969 በፈረንጆቹ፣ በእኛ ወደ 61 62 አካባቢ የጻፈችውም ካርታውም ሁሉንም ከፋፍላ ነው ያሳየችው። ትግራይ ብቻ አለ፣ እንደውም ያኔ ሰሜኔ ብቻ አለ እንደ አውራጃ ሆኖ፣ ወልቃይቴ ብቻ አለ እንደ አውራጃ ሆኖ፣ ከዛ ቤገምድር ይላል። ወደ ተከዜን መሰረት አድርጎ ነው የተከፈለው ያኔም ቢሆን ማለት ነው። ይህም መጽሐፍ ያለ ነው። ከዛ እንደው አለፍ ብለን ብንልም ደግሞ እንግዲህ አንዳንድ ጊዜ ምን ይላሉ? አጼ ዮሐንስ አስተዳድረዋል ይላሉ። እንግዲህ አጼ ዮሐንስ ያው ንጉስ ናቸው ማለት የትኛውንም ቢያስተዳድሩ ያው ምንም ሊባል አይችልም። ማለት አጼ ምኒልክ ስላስተዳደሩ ኢትዮጵያን በሙሉ ሁሉም የአማራ ነው ሊባል አይችልም። አጼ ኃይለ ሥላሴ እንደ ሀረርንም ሁሉንም ስላስተዳደሩ ሀረርም የአማራ ነው ሊባል አይችልም። So በማስተዳደር ሊሆን አይችልም። Anyway ግን ያንም እንኳን በአጼ ኃይለ ሥላሴ ዘመን፣ I mean በአጼ ዮሐንስ ዘመን የታተመ፣ ለዛውም ፈረንሳዊ ያሳተመው ነው፣ ኢትዮጵያዊ አይደለም። አሁን እጅግ በጣም የታወቀ የጂኦግራፊ ምሁር፣ ወደ 9 10 አካባቢ volume ያለው መጽሐፍ ያሳተመ ሰውዬ ነው። አጼ ዮሐንስ በሕይወት ባሉበት ዘመን ነው የታተመው። እሱም መጽሐፉ የሚለው The Earth and Its Inhabitants ነው የሚለው፣ ምድርና ያው በአጠቃላይ በምድር ላይ ያሉ ነዋሪዎቿ እንደማለት ነው። The Amhara government provinces are ይላል። እንግዲህ የአማራ መንግስት እንደ ክፍለ ሀገሮች ወይም ግዛቶች ይልና ደንቢያ፣ ጭልጋ፣ የእንትና ገራ ይላል። ዳጎሳ፣ ቋራ፣ ቤገምድር፣ ጉና፣ ሳይንት፣ ዋድላ፣ ደላንታ፣ ወገራ፣ ስሜን፣ ጸለምት፣ አርማጭሆ፣ ጸገዴ፣ ቆላ ወገራ፣ ዋልድባ and ወልቃይት ይላል። በ1880 ነው የታተመው። እንግዲህ ፈረንጅ ነው፣ ፈረንሳዊ ነው። የቤልጅየም ውስጥ ይገኝ የነበረ ዩኒቨርሲቲ ፕሮፌሰር የነበረ ሰው ነው። ይሄ እንግዲህ በአጼ ቴዎድሮስ ዘመን ደግሞ እንግዲህ ያው ብዙ የመጡ አሉ። በአጼ ቴዎድሮስ ዘመን በጣም ብዙ ሰው፣ ብዙ ፈረንጆች ኢትዮጵያ ውስጥ መጥተው ነበር። አንዳንዶቹ የህይወት ታሪካቸውን፣ አንዳንዶቹ እዚህ ቆይተው ያዩትን ነገር ሁሉ ጽፈዋል። ከነዛ ውስጥ እንደው አንድ የጦር መኮንን ነው። አጼ ቴዎድሮስ ጋር ብዙ አልቆየም፣ ግን በሱዳን አድርጎ መጥቶ የነበረ የወታደር እንደዚሁ ጀነራልም ነበርና እንግሊዛዊ ነው። Routes in Abyssinia ይላል መጽሐፉ። የታተመው በ1867 ነው። ወደ ኋላ ነው እየሄድኩ ያለሁት እንግዲህ፣ ማለት ከደርግ ጀምረን በደርግም ያው ወደዚህ ነው። በኃይለ ሥላሴም በአፄ ዮሐንስም በሚኒሊክም አሁን ቴዎድሮስ ላይ ነው ያለነው እና በቴዎድሮስም ላይ መልሶ ይሄንኑ ነው የሚለው። The Provinces of Amhara ይላል። እዚሁ መጽሐፍ ገጽ 188 ላይ ነው። Routes in Abyssinia ነው የሚለው፣ ወደ አቢሲኒያ መሄጃ መንገዶች ወይም የአቢሲኒያ መንገዶች ነው የሚለው። እና the provinces of Amhara are ሰሜን፣ ዋልድባ፣ ወልቃይት፣ ወገራ፣ ጭልጋ፣ ቋራ፣ በለሳ፣ ፎገራ፣ ዳሞት፣ ጎጃም፣ ቤገምድር፣ በሽሎ፣ አሁንም ዋልድባ ይልና መልሶ ዋልድባ situated in between north west Of ሰሜን between the ተከዜ and the አንገረብ ይላል። ይህም ሰውዬ እንግዲህ መጥቶ ያየው የተናገረው ይሄንኑ ነው። Anyway ያኔም እነዚህ እነ ወልቃይት ሁሉ የት ናቸው? አማራ ውስጥ ናቸው። ትግራይ አላለም። ይሄ ደግሞ ወደ 8 ዓመት አካባቢ ኢትዮጵያ ውስጥ የኖረ አርኖ ሚሼል ዲያባዲ፣ ሁለት ወንድማማቾች ናቸው። ሚሼል ዲያባዲ የሚባሉት ሁለቱ ነው። ወደ 8 9 ዓመት አካባቢ ኢትዮጵያ ውስጥ ኖረዋል፣ በዘመነ መሳፍንት ወቅት ማለት ነው። አንደኛው የጻፈውን መጽሐፍ ገነት አየለ የምትባል ተርጉመዋለች። እዚህ ላይ ይህ ምን ይላል? ገጽ 34 ላይ የፈረንሳይኛ ስለሆነ ያው ፈረንሳይኛ ስለማልችል ነው። እስከ ተከዜ ወንዝ ድረስ ትግረኛ በሰፊው ይነገራል። ደጃች ውቤ ከተከዜ ምዕራብ ከሚገኘው ሀገር ማለትም የሰሜን ተወላጅ ሲሆኑ በዛ የሚነገረው ቋንቋ አማርኛ ብቻ ነው። መስፍኑ ግዛታቸውን በማስፋት አብዛኛውን የትግራይን ክፍል በቁጥጥራቸው ስር አድርገው ነበር። የትግራይ ተወላጅ የሆኑ ዜጎች ከገዢዎቹ ለመግባባት የግድ በአማርኛ መናገር ወይም በአስተርጓሚ መጠቀም ስላለባቸው በዚህ በጣም ይበሳጩ ነበር ይላል። የት ሲመጡ መሰላችሁ? እንግዲህ ወልቃይትና ሰሜን ሲመጡ ማለት ነው። ይሄንን ዲያባዲ ነው የሚለው፣ እንግዲህ ፈረንሳዊ ነው። 100 ዓመት ደግሞ ወደኋላ ልውሰዳችሁና በ1634 የተጻፈ ደግሞ ልንገራችሁ። ፈረንሳይኛ ነው ርዕሱ፣ በእንግሊዝኛ ተተርጉሟል። የ 17th century historical and geographical account of ትግራይ ኢትዮጵያ ነው የሚለው። በ17ኛው ክፍለ ዘመን የትግራይና እንዲህ የኢትዮጵያ የጂኦግራፊና የታሪክ ማስታወሻ ነው የሚለው። Among all the kingdoms that the emperor of Ethiopia possess today, one of the greatest, if not one of the great, if not the greatest and the most important is the kingdom of Tigray. From the north to the south, that is from the limits of Hamasen to Enderta, it covers an area from 90 to 100 league, and from the east, which is beside Danakil, located at the entrance of the Red Sea, to the southern end of Red Sea, to the west, ይችናታ to the west, it is bounded by ተከዜ River ይላል። እንደውም በቃ ይታገዳል።
ዘርና ጎሳን መሰረት ያደረገ ፌዴራሊዝም በ1984 ዓ.ም. ሲመሰረት ለስሙ ህግ ወጥቷል። አዋጅ ቁጥር 7 1984 የሚባል ህግ ወጥቶ ነበር። ያ ህግ ግን በስራ ላይ አልዋለም። ህጉ በትክክል በስራ ላይ ውሎ ቢሆን ኖሮ ያኔ በዚያ ህግ መሰረት የተቋቋሙት 14 ክልሎች ነበሩ። 14ቱ ክልሎች ደግሞ እዚህ ፎቶ ላይ ከዚህ ጽሁፍ መጀመሪያ ጀርባ ላይ የምታገኙት በዚህ መልክ ነበረ ክልሉ የተመሰረተው፣ 14 ክልል ተብሎ ማለት ነው። የክልል ወሰኖችን በሚመለከት ይህ አዋጅ አንቀጽ 4 ንዑስ ቁጥር 2 ሀሌታ ውሃ ላይ የሚናገረው ነበረው። እንዳለ የድንጋጌውን ቃል ባነብላችሁ ጥሩ ነው። ወደፊት ብሔር ብሔረሰቦች ተጠንተው ሌላ የአከላለል ስርዓት እስኪከለል ድረስ ከ1966 ዓመተ ምህረት በፊት የነበረው ወሰን ወሰን ሆኖ ይቀጥላል ይላል። ከ1966 ዓመተ ምህረት በፊት የነበረው ወሰን የክልሎች ወሰን ሆኖ ይቀጥላል። ያ ማለት አሁን በተወሰናችሁ ሰዎች በደረሰው ጽሁፍ ላይ ያለው ካርታ ማለት ነው። ራያ የወሎ ክፍለ ሀገር ነበር። አድርቃይ፣ ጸለምት፣ ወልቃይት ጠገዴ የበየምድር ክፍለ ሀገር ነበር ከ1966 ዓመተ ምህረት በፊት። ስለዚህ አዋጁ በ1984 ዓመተ ምህረት ትግበራው ግን እንደዛ አልነበር። የተደረገው ትግበራ ከአዋጁ ውጭ ነው ማለት ነው። እነ ጸለምት፣ እነ ራያ፣ እነ መተከል፣ እነ ወልቃይት ጠገዴ የተወሰዱት ከአዋጁ ውጭ ነው ማለት ነው። ስለዚህ በህግ ማልደም የተወሰዱት ቦታዎቹ የተወሰዱት ደግሞ ከህጉ ውጭ በሆነ መንገድ ነው፣ ያው በጉልበት ማለት ነው። ስለዚህ የህግ ሽፋን እንኳን ሳይኖረው ነው የተወሰዱት የሚለውን እንያዝ። በሁለተኛ ደረጃ ክልሎች የተዋቀሩት በ1987 ዓ.ም. ህገ መንግስት ሲወጣ ነው። ህገ መንግስቱ ሲወጣ ክልሎች ሲካለሉ ሌሎች ክልሎች በ1984 አሁን እንዳልኳችሁ ከህግ ውጭ የተወሰዱትም በህግ መሰረት ያሉትም እንዳሉ ሆነው በ1987 ዓመተ ምህረት ህገ መንግስቱ ሲወጣ የተደረገው ምንድነው? ደቡብ ክልል ላይ ክልል 7፣ ክልል 8፣ ክልል 9 የሚባሉ ነበሩ። የተለያዩ እነ ወላይታ እነ ጉራጌ ምናምን ተብሎ የተለያዩ ክልል ነበሩ እስከ 87 ዓመተ ምህረት ድረስ።
እነሱን በአንድ ላይ ጨፍልቆ የደቡብ ህዝቦች ክልል ከሚል በስተቀር በወልቃይት ጠገዴ፣ በራያ እና በወሎ አካባቢ የነበረው ነገር አልተነካም ማለት ነው። ከህግ ውጭ እንደተወሰደ ነው የቀረው ማለት ነው። ስለዚህ በዚህ መንገድ ሊሰመርበት የሚችለው ነገር ምንድን ነው? የወልቃይት ጠገዴ፣ የጠለምትና የራያ ወይም የመተከል ጉዳይ አግባብ ባለው የህግ መሰረት አለመወሰዱን፣ ይልቁንም አዋጁ የሚናገረው ሌላና በተግባር የተሰራው ሌላ መሆኑን ማንኛውም ሰው እንዲረዳው ይሄን ለመጠቆም ያህል ነው።
የመድረኩ ተሳታፊዎችም የወሰንና የማንነት ጥያቄዎች በምን አግባብና መቼ መመለስ እንደሚችሉ ያነሱ ሲሆን በኮሚቴው መልስ ተሰጥቶባቸዋል።
በኢትዮጵያዊ ስብዕና አሳሰብና ይሉንታ ታስረን ለነገ የምናቆየው አጀንዳ መኖር ስለሌለበት በአራቱም አቅጣጫ የተቋቋሙ የአማራ ማንነት ኮሚቴዎች ወደ አንድ መጥተው ሊሰሩት የሚገባ ጉዳይ የለም ወይ?
የአራቱ ኮሚቴ ትስስር በሚለው ወልቃይት ጠገዴ፣ ጠለምት ጎንደር ላይ ጨርሰናል። ራያ በቀደም መጥተው ነበር፣ ወደ ጎቤ አጎበር መጥተው ነበር። አጋጣሚ እነሱ ፈጥነው ስለሄዱ አሁን ከዚህ ስንመለስ የምንጨርሰው ጉዳይ ነው የሚሆነው። ስለዚህ ከእነሱ ጋር ያለን በሙሉ ተነጋግረን ጨርሰናል። አንድ የተዋቀረ ኮሚቴ እናቋቁማለን ብለን ተነጋግረናል ከነሱ ጋር።
የተቀመጡት ሁለት አማራጮች አሉ። እንደኔ አመለካከት ከመጀመሪያው ይልቅ ወደ ሁለተኛው አማራጭ ልንሄድ የምንችልበት እንትን ቢስተካከልና እንዴት organized እንደምንሆን የእውነት ማለት ነው።
ሁለተኛው አማራጭ ያልከው አማራጩ በራሱ ጊዜ ስለሚመጣ አሁንም ቢሆን ቀድመን አንመርጠውም። ሁለተኛው አማራጭ በራሱ ጊዜ ሲመጣ ግን ይሄ እንደ ምሳሌ ልንገራችሁ። 2008 ሐምሌ 5 በሕግ የተጠየቀው ጥያቄ በጉልበት ሲሞክር ከእንቅልፉ የባነነው የጎንደር ወጣት በኮብልስቶን sniper ነው የማረከ። ስለዚህ ይሄ እንደ ምሳሌ ብንይዘው በቂ ነው። አማራ አይደለም ተደራጅቶ ከእንቅልፍ ነቅቶ ማለት ነው። ከእንቅልፉ ነቅቶ መማረክ ይችልበታል። ስለዚህ
የድሮ ብአዴን የአሁኑ አዴፓ የወልቃይት የራያ የመተከል ጉዳይ የኔ ጉዳይ ነው እያለ ነው። ከእናንተ ጋር እንዴት ነው እየሰራችሁ ያላችሁ?
እኛ የፖለቲካ ሰው አይደለንም። ማንነት ማስመለስ ነው። አላማ አለን፣ ግብ አለን። ስልጣን አንፈልግም እኛ። ስለዚህ አማራን የሚደግፍ ሁሉ ሰይጣን ቢሆንም አብረን እንሰራለን።